ሰላም ወገኖቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእናንተም ሰላምታዬ ይድረሳችሁ ባያሌው እላለሁኝ። ዛሬ የመጣሁት ይኸውላችሁ በትዳር ዙሪያ በማነሳው ጉዳይ ላይ በቃልዬና በአዲስ ላይ ያነሳሁትን ብዙዎቻችሁ እየተቃወማችሁኝ ስለምትገኙ እስኪ እኔ ከማውቀው ስለ ጋብቻ ስርዓት ላወራችሁ ብዬ መጥቻለሁኝ። ቆይታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ። ቪዲዮውን like በማድረግ እንዲሁም ደግሞ ቤተሰብ በመሆን ቻናሉን ይጀምሩ ላለውኝ አብራችሁኝ ቆዩ። ጋብቻ ለአንዱ የሰርግ ceremony ነው፣ ለአንዱ ደግሞ ስም መቀየሪያ ነው፣ ለአንዱ ደግሞ ውጭ ሀገር መሄጃ አገር መቀየሪያ ነው፣ ለአንዱ እንዲሁ እርስዎ የሚሞክሩት፣ ለአንዱም የህብረት ስራ ማህበር ነው፣ ለአንዱ ደግሞ ልጅ ማትረፊያ ነው። ለአንዳንዱ ደግሞ ለምን ይቅርብኝ ነው። ብቻ ምኑ ቅጡ በፈጣሪ በሰማይ የተፈጠረው ቅዱስ ጋብቻ ለተፈጠረበት ዓላማ ሳይሆን ለሆነ ጥቅም በየጊዜው ሲውል ስናይ ያ ቅዱስ ተብሎ በፈጣሪ በሰማይ የተፈጠረው ቅዱስ ጋብቻ በምድርም ተግባራዊ ይሆን ዘንድ ነበር። ታዲያ ከምድር ወዴት እየሄደ ነው ብሎ ማሰብ በተለይ ለክርስቲያን ሕብረተሰብ ጠቃሚ ነው ብዬ እመክራለሁ። ቅዱስን ጋብቻ እንደ ቅዱስናው ያለመቀበል ያለመረዳትም ትልቁ ችግር ስለ ጋብቻ ሕብረተሰቡ ባለ የግንዛቤ ማነስ አፈር ስላልገባው ይመስለኛል። ይሄ ማለት ግልጽ እንደሆነላችሁ አንደኛ በቤተ ክርስቲያን ስለ ቅዱስ ጋብቻ ማስተማር የሚችሉ በእግዚአብሔር ቃል እውቀትና በጋብቻ ዙሪያ ግንዛቤ ያላቸውና የተደራጁ አስተማሪዎች ስለሌሉ ነው። ሁለተኛ በህብረተሰቡ ውስጥ ስለ ጋብቻ ያለው ግንዛቤ የሞተ አሊያም የተዛባ ስለሆነ ጋብቻ የሚጋባውን ስፍራ በትክክል ባለመያዙ ነው። በእነዚህ ውስብስብ ችግሮች ምክንያት ደግሞ ሌሎች ጋብቻቸውን ያለ ቅለትና አላስፈላጊነቱ የማያሳስብበት ደረጃ ላይ የደረሰ መኖራቸው ነው። ከላይ በጥቂቱ የዘረዘርኩትን ለጋብቻ ዋና ዋና መሰረታዊ የችግሮች ምክንያቶች እንደሆኑ ማየት እንችላለን። ተጋቢዎች በጋብቻ ላይ ያላቸው የተዛባ እምነትና አመለካከት ተጋቢዎች ወደ ትዳር ከገቡ በኋላ ደስታንም ሆነ ሐዘንን ተቋቁሞ በትዳር ሕይወት ለመቀጠል ዝግጁ ካለ መሆናቸው የተነሳ እኔ ለኔ የሆነ ባህሪን በመጠናወት በራስ ወዳድነት ስሜት ማየልና ጋብቻ የጋራና የእኩል ባለመብትነቱ ቀርቶ አንዱ በአንዱ ላይ የበላይነት ስሜት ማየል ይታይበታል። መጽሐፉ ምን ይላል? በኤፌሶን 5 ቁጥር 22 እስከ 26 ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። በዚህ የመጽሐፍ ክፍል ላይ ስናይ ክርስቶስ ከቤተ ክርስቲያን ጋር ያለውን ጥምረት ባልና ሚስት እንዲሁ እንዲጣመሩ የሚያሳይ ታላቅ ምስጢር ነው። ነገር ግን ሚስቶች ለባላቸው እንዲገዙ ሲል ሚስት የባል ገዢ ሆናለች። ባል የሚስት ራስ ነው ሲል ሚስት የባል ራስ ሆናለች። ባል ሚስትህን ውደድ ሲል ባል ገንዘቧን ወይም ከሷ የሚያገኘውን ጥቅማ ጥቅም ይወዳል። በዚህ ብልሹ ክስተት ከትዳር የሚገኘው ደስታ የሁለቱ ተጋቢዎች የጋራ ጥምረት መሆኑ ቀርቶ የነገ ተስፋ የሌለው የዋይታና የጭቅጭቅ ቤት መሆኑ አይቀሬ ነው።
ጋብቻ ሲፈጠር ሕይወት ያለው የሚያድግና የሚያፈራ ነው። ለሰው ልጅ ለእድገትና ለጤንነት ምግብ እንደሚያስፈልገው ሁሉ ለጋብቻም እድገትና መጎልመስ፣ ፍቅርና መተሳሰብ፣ ከመከባበርና መቀባበል የማያቋርጥ እንክብካቤ ያስፈልገዋል። ፍቅርን ዋና ዓላማ አድርጎ ያልተጀመረ ጋብቻ በዘመናቸው ሁሉ ሲያለቅሱና ሲያማርሩ ደስታ የለሽ ሕይወት ይገፋሉ። ጋብቻ በዘፈቀደ የሚጀመር ወይም የሚመሰረት ሳይሆን ሁለት ተጋቢዎች ተስማምተውና ተረዳርተው በአንድ የጋራ ዓላማ እኩል ሲሳተፉ ብቻ ነው። ከዛ ውጪ ተስፋ የሚያስቆርጥ የስሜት አለመጣጣም፣ የፍላጎት ያለመረካት፣ የአመለካከት የልምድ ማነስና መበላሸት ከፍተኛ ልዩነትን የሚታይበት ይሆናል። የዚህ ውጤት ደግሞ ከሰርጉ ማግስት ጀምሮ በወራት መካከል ፍርሰተ ጋብቻን ካለ ምንም ድርድር የሚያስከትል ይሆናል። ጋብቻ በስሜትና በራስ ፍላጎት ላይ የሚመሰረት ሳይሆን ጋብቻን ፈጣሪ የፈጠረው የሰው ልጅ እውነተኛውን ፍቃድ እንዲለማመድ፣ የህይወት ዘመን ጓደኛ እንዲያገኝ፣ ዘርን እንዲተካ ነው። እንግዲህ ይህንን የተናገርኩት ለሁላችንም ይጠቅምና ለሁላችንም እንድንረዳው ነው። በነገራችን ላይ በጋብቻ ላይ ያለው በእኛ እንግዲህ በክርስቲያናዊ ቤት ውስጥ ያለውን የጋብቻ ስርዓት እንግዲህ ችግሮቹንና ያለውን ነገር መፍትሄውንም ይዤ ቀርብ ያለውኝ በልቦናችን ያሳድርብን የሰማነውን። እንግዲህ በዚህ አጋጣሚ ያው ደጋግሜ በዚህ ዙሪያ የሰራሁት እንደነገርኳችሁ ለእናንተን ለማስረዳት ወደ እውነታው እንድንመጣ በማለት ነው። ብዙዎቻችሁ ምን አገባችሁ ዩቲዩበሮች አዋረዳችሁን ያላችሁም አላችሁ። እኔ ግን ላዋረዳችሁ ሳይሆን ትልቁና ትክክለኛውን የፈጣሪን ጋብቻ ለምን ርካሽ እናደርገዋለን ያልኩት። እንግዲህ በዚህ ያስቀየምኩት ቅር ያስባልኩት ሰው ካለ እንደተለመደው የመጨረሻው ቪዲዮ ላይ ይቅር በሉኝ እንደምለው ይቅርታ አድርጉልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። ስለተከታተላችሁን እጅጉን አመሰግናለሁ። Like በማድረግ እንለያያለን። Bye bye።